ሳውዲ አረቢያ ባሳለፍነው ሳምንት የነጻነት ቀኗን በኢትዮጵያ ኤምባሲ የሳውዲ አረቢያ አምባሳደር እንዲሁም የውጭ ጉዳይ ሚኒስተርና ሌሎች ዲፕሎማቶች በተገኙበት በደማቅ ሁኔታ አክብራለች።
አዎ፣ እንግዲህ ይህንን በዓል በተመለከተ ደግሞ የአረቢያን ባህል የሚያስተዋውቁ በጣም በርካታ ትርኢቶች የቀረቡበት እንደመሆኑ ባልደረባችን ያስሚን ሰይድ ቦታው ላይ ተገኝታ ነበረ። በጋራ ብንከታተለው መልካም ስለሆነ ወደ ያስሚን እንውሰዳችሁ።
كلنا ندري ان المملكة العربية السعودية ارض كبيرة جدا جدا وثقافتها واسعة جدا.
ሳውዲ አረቢያ በጣም ትልቅ አገር ናት፣ ባለብዝሃ ሀብትም ናት። ታዲያ ሁሉም ይለያያሉ፣ የየራሳቸውም ቀለም አላቸው። በተመሳሳይ እንደ ባህልና አካባቢ ሁሉ ሙዚቃቸውም የሙዚቃ መሳሪያቸውም እንዲሁ ስልተመታቸውም ጭምር የአንዱ ከሌላው ይለያያል። ለአብነት እኛ ዛሬ እዚህ መድረክ ላይ የተጫወትናቸው ዜማዎች ክህቤቲ፣ ሻርቂና ደዛ ይባላሉ።
الدزه فن يسمونه فن الدزه، وهذا اللي قدمناه اليوم.
جينا معانا مجموعة فنون.
ሁሉንም ባህሎቻችንንና ሙዚቃዎቻችንን በዚህ መድረክ ለመግለጥና ለመጫወት ጊዜ ያጥረናል። ለዚህም ነው ቀደምት የሳውዲ ባህልን መሰረት ያደረጉ ሙዚቃዎችን ለመጫወት የሞከርነው። ለምሳሌ አልአርዳ አልሳውዲያ፣ አልካማሪ፣ አልካቤቲን ተጫውተናል። እነዚህ ስራዎች አብዛኛውን ማለትም ደቡብ፣ ምስራቅና ምዕራብ የሳውዲ ክፍሎችን ይወክላሉ።
وهو متخصص باللون المنطقة الغربية. هي مجموعة آلات لكن تختلف في نغمة الصوت.
የምንጠቀማቸው የሙዚቃ መሳሪያዎች ሲታዩ ተመሳሳይ ይመስላሉ። ነገር ግን በመጠናቸው እንዲሁም በአጠቃቀም እንለያቸዋለን። ለአብነትም የአልአርዳ አልሳውዲያን ማንሳት እንችላለን። ከበሮ መሳይ ቢሆንም ግማሽ ክፍሉ ክፍት ነው፣ ዶፍ ይባላል። ከደፈን ከበሮች ጋር በሚያወጣው ድምፅ ይለያያል። ዶፍን በድሮ ጊዜ አባቶቻችን በጦርነትና በዘመቻ ወቅት ህዝቡን ለማነሳሳት ይጠቀሙበት ነበር። እንዲሁም ትንሹ ተፍሪት ይባላል። ይህም በድምፅና በይዘቱ ልዩ ነው።
وهو مكمل للطبل الكبير.
كان في العرض النجدية، العرض النجدية معروف انها الطبول الكبيرة اللي هي التخامير.
አልነጂዲያ የተሰኘውን ቀለም ለማሳየት ሞክረናል። ለዚህ ሙዚቃ በዋነኝነት የምንጠቀመው ተክሚር የተሰኘውን ትልቁን ከበሮና ተፍሪት የሚባለውን ትንሹን ከበሮ ነው። የከህቢቲንና የአልሻሪቅን ቀለምም ለማሳየት ሞክረናል።
الشرقي احنا قدمنا عندنا الطار اللي كله براشيم، فاحنا نسميه براشيم مع الطبل.
قصيدة واحدة متفق عليها.
ወደ ግጥሙ ስንመጣ ሁሉም የሳውዲ ዜጋ የሚስማማበትና የስራዎቻችን ሁሉ መክፈቻ የምናደርገው ግጥም አለ። ስንኞቹም አላህን በማመስገን የሚጀምሩ ሲሆን መደምደሚያቸው ደግሞ ለሀገራችንና ለንጉሱ ሰላምን በመመኘት የሚቋጩ ናቸው። በእርግጥ ይህ ግጥም በተለያዩ ዜማዎች ሊቀርብ ይችላል። ከዚህ ውጭም እጅግ በርካታ ግጥሞች አሉ።
أعجز إني أقدمها لسه.
كل شيء اللي جذبني في اثيوبيا ارضها.
ኢትዮጵያ ከመጣሁ በጣም የሳበኝ ልምላሜዋና መልክዓ ምድራዊ አቀማመጧ ነው። ለጥበብ ስራዎች መነሳሳትን የሚፈጥር ሆኖ ነው ያገኘሁት። በጣም የሚደንቅ አየር ነው ያላት። የአላህ ስራ የሚያስደንቅ ሰማይና ምድር አላት። አላህ ይህችን ምድር እንዲያቆይላችሁ ዱዓ አደርጋለሁ።
اخوانكم من اهل السعودية.
جيت لأثيوبيا قبل 6 سنوات.
ከ6 ዓመታት በፊት ወደ ኢትዮጵያ መጥቼ ነበር። ሐዋሳ፣ ቢሾፍቱ፣ አዲስ አበባንም መጥቼ ለማየት ችዬ ነበር። በጣም የምታምር ሀገር ናት። አየሯና ሕዝቦቿ በጣም ያስደስታሉ። እኔ የኢትዮጵያ ባህሎች አድናቂና ወዳጅ ነኝ። ከሁሉ በላይ የቡና ስነ ስርዓቱን ሲሆን አብዝቼ የምወደው። በመቀጠል ግን አልባሳቶቻችሁንና ምግቦቻችሁ ይደንቁኛል። ሁሉም የኢትዮጵያን መልክና ጥበብ ፍንትው አድርገው የሚያሳዩ ናቸው።
الطراز الأثيوبي هذه جدا ملفتة.